አርሰናል በጣም ተቃርቧል የወልቨርሃምፕተኑን ኔቬስን ለማስፈረም የሚሉ መረጃዎች መውጣታቸውን አይተናል። ሩበን ኔቬስ አርሰናልን የሚቀላቀል ከሆነ አርሰናልን የማጠናከር እድሉ በጣም ሰፊ እንደሚሆንም በስፋት እየተነገረ ነው የሚገኘው። 34 ሚሊዮን ፓውንድ መክፈል ግን ይጠበቅበታል። አርሰናል ከወልቨርሃምፕተን ወንደርስ ጋር ይህንን ተጫዋች ለማዘዋወር ድርድር እያደረገ ነው። ነገር ግን ዋጋው ሲነገረው ዋጋውን ለማስቀነስም ከፍተኛ ጥረት ማድረግ መጀመሩንም እንደዚሁ ሰምተናል። ባየር ሚዩኒክን በተመለከተ ደግሞ ከዚህ በፊት የቼልሲውን ተጫዋች እንግሊዛዊውን ሁድሰን ኦዶይን ለማስፈረም ከፍተኛ የሚባል ጥረትን በተደጋጋሚ አድርጎ የነበረው ባየር ሚዩኒክ አሁን እንደሚታመነው የእንግሊዝ ጋዜጣ ዘ ታይምስ ዘገባ ከሆነ እንደገና በዚህ ተጫዋች ላይ ባየር ሚዩኒክ ፍላጎት አለው። ይህንን ፍላጎቱን ለማሳካትም ቼልሲን ማነጋገር ጀምሯል። ከዚህ በፊት ተደጋጋሚ ጥረትን ያደርግ የነበረው ባየር ሚዩኒክ 35 ሚሊዮን ፓውንድ ለዚህ ተጫዋች ዝውውር ለመክፈል ፈቃደኛ የነበረ ቢሆንም ከቼልሲ በኩል ጥያቄውን መቀበል ፈቃደኝነት ስላልነበረ የባየር ሚዩኒክ ሁድሰን ኦዶይን የማስፈረም ፍላጎት ሳይሳካ ቆይቷል። አሁን ግን ቼልሲ ፈቃደኛ ነው ይህንን ተጫዋች ለመሸጥና የተወሰኑ ገንዘቦችን ፈጥሮ በዛ በፈጠረው ገንዘብ የተወሰኑ ሌሎች ተጫዋቾችን ወደ ስታምፎርድ ብሪጅ የመውሰድ ፍላጎት እንዳለው ነው እየተገለጸ ያለው። ይሄ ከሆነ ደግሞ ለባየር ሚዩኒክ ፍላጎቱን የማሳካት የተሻለ አጋጣሚ ተፈጥሯል ብለን ልንረዳ እንችላለን። ፈረንሳዊውን ኪሊያን ምባፔን በተመለከተ ይሄ ተጫዋች ከፓሪስ ሰን ዠርማ ጋር እስካሁን ድረስ አዲስ ኮንትራትን በመፈራረም ጉዳይ ስምምነት ላይ አልደረሰም። ይህም የተጫዋቹን ፈላጊ ክለቦች በጣም ከፍተኛ የሆነ የልብ ልብ እንዲሰማቸው አድርጓቸዋል። ለምሳሌ ሪያል ማድሪድ ተጫዋቹን የማግኘት እድሉ በጣም ሰፊ እንደሆነ በልበ ሙሉነት እየተናገረ ይገኛል። የሪያል ማድሪድ ባለስልጣናት ብቻ ሳይሆኑ የስፔን ፕሪሜራ ሊጋ አስተዳዳሪዎችም ጭምር ኪሊያን ምባፔ በሚቀጥለው የውድድር ዓመት የሚወዳደረው በእኛ ሊግ ላይ ነው ብለው እስከ መናገር ደረጃ ደርሰዋል። አሁን ግን ከሪያል ማድሪድ በተጨማሪ ኪሊያን ምባፔን ለመውሰድ የሚፈልጉ ሌሎች ክለቦች እንዳሉና አንዳንድ ተጫዋቾች ደግሞ ለራሱ ለክሊያን ምባፔ መግባት ያለብህ እዚህ ክለብ ነው ብለው እየመከሩት እንደሆነ የመገናኛ ብዙሃን እየገለጹ ይገኛሉ። በተለይም ደግሞ ሉካስ ሄርናንዴዝ የሚባለው ተጫዋች ለክሊያን ምባፔ ሪያል ማድሪድን ሳይሆን ባየር ሚዩኒክን መቀላቀል አለበት። በእግር ኳስ እድገት የተሻለ ነገር እንዲገጥምህ የምትፈልግ ከሆነ፣ ብዙ ስኬቶችን ማሳካት የምትፈልግ ከሆነ መንገድህ በሪያል ማድሪድ በኩል ማለፊያው አሁን አይደለም። ሪያል ማድሪድን ትተህ ባየር ሚዩኒክን ተቀላቀልና በጀርመን ቡንደስሊጋ ላይ ተጫወት ብሎ መክሮታል። ይህንን እንደመከረው ደግሞ ራሱ ኪሊያን ምባፔ ነው የተናገረው። በነገራችን ላይ የፈረንሳይ ብሔራዊ ቡድን አሰልጣኝ ዲዲዬ ዴሻምፕ እንደ ባየር ሚዩኒክ፣ ሪያል ማድሪድ፣ ራሱ ፓሪስ ሰን ዠርማ የተጫዋቹን ቀጣይ ዕጣ ፈንታና ማረፊያ በተመለከተ እያነሱ ያሉት ሀሳብ ልጁን በአውሮፓ ዋንጫው ላይ ተረብሾ እንዳናየው ለሚሰጉ ሰዎች በሙሉ ምንም እንዲህ ያሉ የዝውውር ጉዳዮች እስካሁን ድረስ ረብሸውት አላየሁም፣ ምንም ያየሁበት ምልክት የለም የሚል እንድንረጋጋ የሚያደርግ ሀሳብን ሰጥተዋል። አሰልጣኝ ሆዜ ሞሪኒዮ ሮማን ለማሰልጠን ተስማምተዋል። ከወልቨርሃምፕተን ወንደረርስ ግብ ጠባቂውን ፓትሪሲዮን ለማስፈረም ጥረት እያደረጉ መሆኑን እሳቸው ገልጸዋል። ለዚህ ተጫዋች ዝውውር 8 ሚሊየን ዩሮ ለመክፈልም ፍላጎት እንዳላቸው ነው መረጃዎች እየጠቆሙ የሚገኙት። አትሌቲኮ ማድሪድ እና ማንቸስተር ሲቲ ደግሞ በተጫዋቾች መለዋወጥ ስምምነት ላይ እየደረሱ መሆኑን አሁንም ዘ ታይምስ አስነብበዋል። አትሌቲኮ ማድሪድ አንድ ተጫዋች አለው ከሚቀጥለው የውድድር ዓመት ጀምሮ ክለቡን እያገለገለ እንዲቀጥል የማይፈልገው፣ ቢሸጠው በጣም ደስ የሚለው ግን የሚገዛው ክለብ ካለ ለዚህ ተጫዋች ዝውውር እስከ 70 ሚሊየን ዩሮ ወይም ደግሞ 60 ሚሊየን ፓውንድ ድረስ እጠይቅበታለሁ ይላል። ይሄ ሳውል ኑጌዝ የሚባል የአትሌቲኮ ማድሪድ ተጫዋችን በተመለከተ አትሌቲኮ ማድሪድ ያለው አቋም ነው። ማንቸስተር ሲቲ ደግሞ በዘንድሮ የውድድር ዓመት ብዙም የመጫወት እድልን ያልሰጠው፣ እንዳለፉት ዓመታት ተጽዕኖ የመፍጠር አቅሙ ቀንሷል ብሎ የሚያምነውን በርናርዶ ሲልቫን ከማንቸስተር ሲቲ ማሰናበት ይፈልጋል። ለገበያ ያቀርባቸዋል ተብሎ ከሚጠበቁት የማንቸስተር ሲቲ ተጫዋቾች መካከል አንደኛው በርናርዶ ሲልቫ ነው። ይህንን ተጫዋች ለመውሰድ የሚመጣ ክለብ ካለ 75 ሚሊየን ዩሮ እንዲከፍለኝ እፈልጋለሁ እስከ ማለት ደረጃ ደርሷል። በነገራችን ላይ ማንቸስተር ሲቲ ይህንን ተጫዋች ሲያስፈርመው ከሞናኮ በ2017 ነበር ያስፈረመው። ያን ጊዜ 75 ሚሊየን ዩሮ አካባቢ ከፍሎበት እንደነበረ ይታወቃል። ያንኑ ያህል ገንዘብ ነው አሁንም ከተጫዋቹ ዝውውር መሰብሰብ የሚፈልገው። ስለዚህ በርናርዶ ሲልቫን የሚገዛ ካልተገኘ ወይም ደግሞ ሳውል ንጉዌዝን የሚወስድለትን ካላገኘ አትሌቲኮ ማድሪድ እና ማንቸስተር ሲቲ እጃቸውን አጣጥፈው ሊቀመጡ ወይም ሊጠብቁ አይችሉም። እነዚህን ተጫዋቾች ከእጃቸው ማስወጣት ይፈልጋሉ። አሁን የመጣላቸው መልካም ሀሳብ ምንድን ነው? ተጫዋቾቹን ለምን አንቀያየርም? ተጨማሪ ገንዘብ አትጠይቀኝ፣ ተጨማሪ ገንዘብ አልጠይቅህም፣ ሳውል ንጉዌዝን ውሰድ፣ ለእኔ ደግሞ በርናርዶ ሲልቫን ስጠኝ እየተባባሉ ሁለቱም ይሄንን ሀሳብ ወደውታል ነው የተባለው። ምክንያቱም የአትሌቲኮ ማድሪዱ አሰልጣኝ ዲየጎ ሲሞኔ በርናርዶ ሲልቫን ይፈልጋል። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ደግሞ ሳውል ንጉዌዝን መውሰድ ይፈልጋል። የሁለቱ ዋጋ በክለቦቹ ትመና መሰረት ከሆነ ተቀራራቢ ነው። ስለዚህ ኮቪድ በጣም ከፍተኛ ተጽዕኖ ፈጥሯል በሚባልበት በዚህ ጊዜ እንደ ልብ ገንዘብ አውጥቶ የመግዛት አጋጣሚ ስለሚሳሳ፣ ስለሚቀንስ ክለቦቹ ይጠቀሙታል ተብሎ የሚጠበቀው አንዱን ዘዴ ለመተግበር ነው ሁለቱ ክለቦች ለመስማማት እየተንደረደሩ መሆኑን ታይምስ ያስነበበን። እንደ ታይምስ ገለጻ ከሆነ ሁለቱ ክለቦች በዚህ ጉዳይ ላይ የመስማማት እድላቸው በጣም ሰፊ ነው። ሀሳቡን ወደውታል። ስለዚህ ተጫዋቾቹን በቀጥታ ሊለዋወጧቸው ይችላሉ። ገንዘብ የሚባል ነገር አይካተትበትም ነው የተባለው። ይሄ ከተጫዋቾች ዝውውር ጋር በተያያዘ ከሰማናቸው ጉዳዮች መካከል ይገኝበታል። እንግዲህ በትላንትናው ፕሮግራምም ላይ ብናነሳው ደስ ይለን የነበረው የብዙ የማንቸስተር ዩናይትድ ደጋፊዎች ጥያቄ የሆነው በእርግጥ ጄደን ሳንቾ ዘንድሮ ማንቸስተር ዩናይትድን ይቀላቀላል ወይ የሚለው ጥያቄ ነው። አምና ይቀላቀላል የሚል ሰፊ ግምት ኖሮ ጄደን ሳንቾ የማንቸስተር ዩናይትድ ተጫዋች ሳይሆን ስለቀረ ይመስለኛል ይሄ የስጋት ስሜት በማንቸስተር ዩናይትድ ደጋፊዎች ላይ የተፈጠረው። ዘንድሮ የተቀየሩ ነገሮች አሉ። በአንድ በኩል ራሱ ቦሩሲያ ዶርትሙንድ ለራሱ ለጄደን ሳንቾ የገባለት ቃል አለ። ይሄ የ gentleman deal የሚሉት ነገር አለ። በቃ የጨዋ ሰዎች ስምምነት የሚኖረው ስምምነታቸው ምንድን ነው? ያለፈውን የውድድር ዓመት ከነሱ ጋር እንዲያከናውን ወይም ከነሱ ጋር እንዲቆይ፣ ከውድድር ዓመቱ መጠናቀቅ በኋላ ግን በማንቸስተር ዩናይትድም ሆነ በሌሎች ክለቦች እኛ የምንጠይቀውን ሂሳብ ለመክፈል የሚስማሙ ከሆነ በአንተ ቦሩሲያ ዶርትሙንድን ለቆ የመውጣት ፍላጎት ላይ አንቆምም ወይም አንቃወምም፣ መንገድህን አንዘጋም። ስለዚህ የሚቀጥለው የውድድር ዓመት ላይ እንለቅሃለን ብለውት ነበር አምና። የውድድር ዓመቱን ከእነሱ ጋር ጨረሰ። ስለዚህ የውድድር ዓመቱ ባለቀ ጊዜ ቦሩሲያ ዶርትሙንዶች ቃላቸውን እንዲጠብቁ ጄደን ሳንቾ ተስፋ ያደርጋል። አንዱ የተለወጠው ነገር እነሱ ለሱ የገቡት ቃል ነው። ሁለተኛው ነገር ደግሞ ቦሩሲያ ዶርትሙንድ ለዚህ ተጫዋች ዝውውር ባለፈው ክረምት ይጠይቅ የነበረው የገንዘብ መጠን በመጠኑ ቀንሷል። እንዳምነው አይደለም። 110 ሚሊዮን ፓውንድ ካልተከፈለን ሞተን እንገኛለን እያሉ አይደለም። ከዕለት ዕለት የሚሰሙት የገንዘብ መጠኖች በጣም እየቀነሱ መጥተዋል። አሁን ግን ለመጨረሻ ጊዜ የሰማነው ቦሩሲያ ዶርትሙንድ በእርግጥ 77 ሚሊዮን ፓውንድ ለተጫዋቹ ዝውውር የሚሰጠው ካገኘ ጄደን ሳንቾን ለመሸኘት ችግር የለበትም የሚል ነው። ሁለተኛው አማራጭ ኦስማን ደምቤሌን ነው። ኦስማን ደምቤሌና ማንቸስተር ዩናይትድ ተያይዞ ስማቸው መነሳት ከጀመረ ቆይቷል። ይህንን ተጫዋች እስካሁን ድረስ ማንቸስተር ዩናይትድ ማስፈረም አለመቻሉን ተከትሎ በጣም ብዙ ሰዎች እንደሚገረሙ ይገልጻሉ። በእርግጥ ይሄ ተጫዋች ባርሴሎናን የተቀላቀለው 136 ሚሊዮን ፓውንድ ተከፍሎበት ቢሆንም የተከፈለበትን ዋጋ የሚመጥን የሜዳ ላይ አገልግሎት፣ ያንን የሚመጥን ውጤት ለባርሴሎና እንዲያመጣ አልቻለም። ለምን ያልን እንደሆነ በአንዳንድ በኩል ጉዳት ነው፣ በአንዳንድ ጊዜ ደግሞ ሌሎች ምክንያቶች ለባርሴሎና የሚጠበቅበትን አገልግሎት እንዳይሰጥ አድርጎታል። ስለዚህ ባርሴሎና እንደከሰረ ነው ራሱን የሚቆጥረው። ይህንን ኪሳራ ይዞ ላለመቀጠል ግን ኦስማን ደምቤሌን አሁንም የመሸጥ ፍላጎት አለው። የመሸጥ ፍላጎቱን ለማሳካት ግን ባርሴሎና ከ100 ሚሊዮን ፓውንድ አካባቢ አይጠይቅበትም። እጅግ በጣም አነስተኛ የሚባል ገንዘብ ከተሰጠው ኦስማን ደምቤሌን ሊሸጠው ይችላል። ስለዚህ ጄደን ሳንቾን ካገኙ በጣም ጥሩ ነገር ነው። ካላገኙ ግን ይህንን ኦስማን ደምቤሌ የተባለውን ፈረንሳዊ የባርሴሎና ተጫዋች ወደ ኦልትራፎርድ ለማምጣት ትክክለኛው ጊዜ አሁን ሊሆን ይችላል ነው። ሶስተኛው አማራጭ ራሱ ማንቸስተር ዩናይትድ ቤት ውስጥ ያለ ተጫዋች ነው።
አማድ የሚባለው ከአታላንታ ማንቸስተር ዩናይትድን የተቀላቀለው ተጫዋች ለኮትዲቯር ብሔራዊ ቡድን በሰጠው አገልግሎት፣ ለማንቸስተር ዩናይትድ በተጫወተባቸው አንዳንድ ጨዋታዎች ላይ ባሳየው ተስፋ ሰጪ እንቅስቃሴ የማንቸስተር ዩናይትድ ደጋፊዎች በጣም ወደውታል የሚባል ልጅ ነው። ስለዚህ ኦሌ ጉናር ሶልሻ በዚህ ልጅ ላይ አምኖ ለዚህ ልጅ የመሰለፍን እድል ደጋግሞ ከሰጠው ጄደን ሳንቾን ባለማግኘት የማንቸስተር ዩናይትድ ደጋፊዎች እየተቆጩ የሚያሳልፉት ጊዜ አይኖርም። ምክንያቱም ልጁ አገልግሎትን መስጠት ይችላል። ሁለተኛ ደግሞ የማንቸስተር ዩናይትድ ደጋፊዎች ወደውታል። የማንቸስተር ዩናይትድ ደጋፊዎች በተለይ ኤሲ ሚላን ላይ ያስቆጠረውን ጎል በዩሮፓ ሊግ ጨዋታ፣ እንደዚሁም ደግሞ ሀገሩ ኮት ዲቯር ከቡርኪና ፋሶ ጋር ስትጫወት ያስቆጠራት የምትገርም የቅጣት ምት ኳስ ከዲዲየር ድሮግባ፣ ከማንቸስተር ዩናይትድ ደጋፊዎች እና ከማንቸስተር ዩናይትድ አሰልጣኝ ኦሌ ጉናር ሶልሻ ትልቅ አድናቆት እንዲቀርብለት አድርጓል። ስለዚህ አማድ የማንቸስተር ዩናይትድን የመስመር ተጫዋች ፍላጎት የማሟላት አቅም አለው ብለው የሚያምኑ በጣም ብዙ ናቸው። ይህንን ግን አሰልጣኝ ኦሌ ጉናር ሶልሻ ማመን አለባቸው። አምነው ለተጫዋቹ ተደጋጋሚ የመሰለፍን እድል መስጠት አለባቸው። ሰውየው ይህንን ይወስናሉ የሌላ ጥያቄ ነው። ከወሰኑ ግን ማንቸስተር ዩናይትድ በጄደን ሳንቾ ፈንታ ይህንን ተጫዋችም መጠቀም ይችላል። እንዲህ ያሉት አማራጮች አሉት አልን እንጂ ማንቸስተር ዩናይትድ ግን ትኩረት ሰጥቶ እየሰራ ያለው ጄደን ሳንቾን ወደ ክለቡ ማምጣት ላይ ነው። ይሳካለታል አይሆንለትም የሚለውን ግን ኖረን እንየው ነው የምንለው። ለማንኛውም አብራችሁን ስለነበራችሁ አድማጮቻችን እጅግ በጣም እናመሰግናለን።